ብርሃነ መለኮቱ ሲበራ እንግዲህ በጣም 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 ብርሃን ነበረና እዛ የነበሩት እረኞች የአካባቢው ጋር የነበሩት ማለት ነው፣ በቃ እዛው ቆይተዋል። ምክንያቱም በቃ አልመሸም፣ ስለዚህ ምንም ምሽት እየሆነ አይደለም፣ ገና ብርሃን ነው ብለው እዛ ቆይተዋል። ስለዚህ ወላጆቻቸው ወደ ቤት ስላልተመለሱ ልጆቻቸው ለልጆቻቸው የሚሆን ዳቦ ይዘው ጋግረው፣ ቂጣ ጋግረው፣ ከስንዴ የተሰራ ጋግረው ይዘው ስለሄዱ ያንን ለማጠየቅ ሙልሙል ደግሞ ይጋገራል ማለት ነው። ሙልሙል ይጋገራል። Okay። ከዛ ደግሞ ችቦ የሚበራው ያው ብርሃነ መለኮትነቱን ለመግለጥ፣ ብርሃኑን እውነተኛ ብርሃን የሆነ ኢየሱስ ክርስቶስን፣ ችቦ ብርሃንን ያበራል አይደለ? ጨለማን ያበራል። ጨለማችን በብርሃኑ እንደተገፈፈልን፣ ጨለማ የተባለ ሞት፣ ጨለማ የተባለ ዕዳ ፍዳ፣ ጨለማ የተባለች መርገም በክርስቶስ እንደተገፈፈች፣ እንደተገለጠች፣ እንደጠፋች፣ በፊቱ መቆም እንደማትችል ለማሳየት ልክ ችቦ ስናበራ ብርሃን ይሆናል ማለት ነው እና በደብረ ታቦር ተራራ ላይ ብርሃን መገለጡን ለማመልከት ነው። ጅራፉ ደግሞ የሚጮኸው በተራራው ድምፅ መለኮት መሰማቱን ለማስታወስ፣ የመለኮት ድምፅ ማለት የምወደው ልጄ ይህ ነው ስሙት የሚለው ያ ድምፅ መሰማቱን፣ ምክንያቱም ፈሩ ይላል። በጣም ፈርተው ነበር ያ ድምፅ ሰሙና ያን ድምፅ ለማጠየቅ ጅራፉ ደግሞ በዛ መልኩ ይመሰላል ማለት ነው። ስለዚህ ችቦውን ፈታን፣ ሙልሙሉን ፈታን እና ደግሞ ጅራፉን ፈታን ማለት ነው። አንድም ደግሞ ጅራፉ ጌታ ኋላም መከራ እንደሚቀበል፣ ሕማም እንደሚቀበል፣ እንደሚገረፍ፣ በጌታ ላይ የሚደርሰውን ቁስል ያን ሁሉ ለማጠየቅ፣ ምክንያቱም በቁስሉ ተፈወሳችሁ ስለሚል ያንን ለማሳየት ነው። ተራራው ላይ ደግሞ ኢየሱስ ክርስቶስ አይታችሁ ከሆነ እያዩት ነው አይደል የተለወጠባቸው? እያዩት ነው ብርሃኑን የገለጠባቸው። ብርሃኑን ሲገልጥ ማየታቸው አልቆመም፣ ያዩታል። Okay፣ ስላዩት ደግሞ ብርሃኑ አልጠፋም። ስለዚህ ፍጹም ሰው ፍጹም አምላክ መሆኑን ብርሃኑ እየታየ በተዋህዶ ቃል ስጋ ሆኖ ተገልጧል። በስጋ ማርያም ሰው ሆኗል። አምላክ ሰው ሆኗል። ብርሃነ መለኮቱን ሲገልጥ ሰውነቱ አልጠፋም። ሰውነቱም አለ፣ ብርሃነ መለኮቱን ደግሞ ገልጧል። ስለዚህ ስግው ቃል መሆኑን ደግሞ ያጠይቃል፣ ያሳያል ማለት ነው። እና ጅራፉ እንግዲህ በሁለት አይደለም የሚገመድ፣ ጅራፍ በሁለት ስለሚገመድ ቃል ስጋ መሆኑን ደግሞ ያሳያል ማለት ነው። በሁለት ተገምዶ አንድ ጅራፍ እንደሚሆን ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነስቶ ሰው ፍጹም አምላክ የነበረው እሱ ፍጹም ሰው ሆኖ አንድ ኢየሱስ ክርስቶስ ቃል ስጋ ስግው ቃል መገለጡን ለማሳየት በዚህ ሁሉ ይመሰላል ማለት ነው። እና አሪፍ ትውስታን የነገርሽን ሊንዱ፣ እናመሰግናለን። ሌላ ጥያቄ አለ?
የሐዋርያት መጠመቅን፣ ሐዋርያቶች መጠመቃቸውን ይናገራልና ስለ ሐዋርያቶች ብትነግረን፣ ስለ ስጋ ደሙ መውሰዳቸው፣ ሐዋርያቶች ስለመጠመቃቸው።
Okay፣ እሺ። ሐዋርያቱ ተጠምቀዋል ነው ጥያቄው። እኛ እንግዲህ ጥምቀት ለሐዋርያቱ በድንቅ በሆነ ልዩ በሆነ ሚስጥር ተፈጽሞላቸዋል ብለን እናምናለን። Okay፣ ጥምቀት ለሐዋርያቱ ልዩ በሆነ ሚስጥር ተፈጽሞላቸዋል ብለን እናምናለን። ያው ይሄ የቤተክርስቲያናችን አረዳድ ነው የምነግራችሁ ያለሁት። ምክንያቱም ቤተክርስቲያን ይህንን የተረዳችበት መንገድ ነው የምናገረው። ኢየሱስ ክርስቶስ አስቀድሞ ጥምቀትን ራሱ ተጠምቆ ጥምቀትን ቀደሰልን፣ ባረከልን። በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ እግዚአብሔር ማን ነው ኢየሱስ ክርስቶስ ይሄንን ለኒቆዲሞስ ነገረው። ታዲያ ይሄ ነገር ሐዋርያት ውስጥ ጋር ደርሷል ወይ ቢባል በዮሐንስ ወንጌል ላይ አንድ ቃል ላንብብላችሁ። እሺ፣ እዚህ በዮሐንስ ወንጌል በምዕራፍ 13 ላይ፣ ዮሐንስ ወንጌል ምዕራፍ 13 ላይ እንዲህ የሚል ቃል አለ። እንግዲህ ይሄን እኛ እንደ ጥምቀት እንቆጥረዋለን። ለምን? ጥምቀት ምን የሚያደርግ ስለሆነ በኋላ ሰዎች ሲናገሩ ይፈታል። Okay፣ የዮሐንስ ወንጌል፣ እሺ፣ ዮሐንስ ወንጌል ምዕራፍ 13 ላይ ኢየሱስ ክርስቶስ ይኸው ምን ይላል? እሺ፣ ኢየሱስም ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። ወደ ስምዖንም ጴጥሮስ መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቀውም፣ በኋላ ግን ታስተውላለህ አለው። አሁን በደንብ አስተውሉ። እግር መታጠብ መቼም ለጴጥሮስ አዲስ አይደለም። እግር መታጠብ ለጴጥሮስ አዲስ አይደለም አይደል? ጌታ እኮ እግርን አጥባለሁ ነው ያለው። ግን ምን አለው? አታውቀውም። አሁን የማደርገው ነገር ምን እንደሆነ አታውቀውም፣ በኋላ ግን ታስተውላለህ አለው። እግር መታጠብ ለጴጥሮስ አዲስ ሆኖ ነው እንደማያውቀው አይደለም። ይሄ እግር መታጠብ ብቻ አይደለም ማለት ነው። ምክንያቱም ምን ብሎታል? እኔ የማደርገው የሚለው እንግዲህ እግሩን ማጠቡን ነው። ይኸው የማደርገውን አሁን አታውቅም፣ በኋላ ግን ታስተውላለህ አለው። ጴጥሮስም የኔን እግር ለዘላለም አታጥብም አለው። አስተውሉ። ጌታ ይህን ሲነግረው ጴጥሮስ አሁንም እግሩ መታጠቡ በቃ እንደተለመደው መታጠብ መስሎታል። አይ አታጥበኝም አለው። የጌታ መልስ ተመልከቱ። ኢየሱስም ካላጠብኩህ ከኔ ጋራ ምን የለም እድል ፈንታ የለም ብሎ መለሰለት። Okay፣ ይሄ ዝም ብሎ እግር መታጠብ ነው? የእግር መታጠብ ከእድል ፈንታ ጋር፣ እድል ፈንታ ማለት የመጨረሻ ዕጣ ፈንታ ማለት ነው። ከእድል ፈንታ ጋር እግር መታጠብ normal እግር መታጠብ ቢሆን፣ የተለመደው እግር መታጠብ ቢሆን ከእድል ፈንታ ጋር ይገናኛል እንዴ? አያችሁ፣ ምን ብሎ መለሰለት? እግርህን ካላጠብኩ ከኔ ጋር እድል ፈንታ የለህም። ከክርስቶስ ጋር እድል ፈንታ መኖር ማለት ከክርስቶስ ጋር መኖር ማለት ነው ለዘላለም። እድል ፈንታ ማለት የወደፊት እጣ ፋንታ ወይም ወደፊት የሚመጣ ማለት ነው። ከማን ጋር? ከክርስቶስ ጋር። እግርን ካላጠብኩ ከኔ ጋራ እድል ፈንታ የለህም። ይሄ normal እግር መታጠብ አይደለም፣ አይደለም። ምክንያቱም እግር መታጠብማ መቼም ጴጥሮስ የዚህ ቀን ብቻ ነው የሚታጠበው። በልማዳቸው እግራቸው ይታጠባሉ። እቺ ቀን ግን ይቺ ውሃ ውሃ እኮ ውሃ ናት። ጌታ ግን ይህን እያደረገ ያለው ዝም ብሎ እግር ማጠብ አይደለም። አያችሁ፣ ካላጠብኩ ከኔ ጋራ እድል የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞም እግሬን ብቻ አይደለም አለው። አሁንም በደንብ ስሙ የጌታ መልስ ምን አለው? ከኔ ጋር እድል ፈንታ የለም ሲለው አሁንም ጴጥሮስ የሚያስበው ከምን አንጻር ነው? በስጋ ዓይን የሚመለከተው። Okay። ስለዚህ ምን አለው? አይ እንደሱ ከሆነማ አለ ጴጥሮስ፣ እንደሱ ከሆነማ እጄንና ራሴን ደግሞ እግሬን ብቻ አይደለም አለ። ጌታ ምን አለው? የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው አለ። የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም። ምን ማለት ነው? ይህንን ቅዱስ ጴጥሮስ ገብቶት ምን እንዳለ አሳያችሁ። ቅዱስ ጴጥሮስ ስለገባው ምን አለ? በዚህ በጴጥሮስ መልእክቱ ላይ ቅዱስ ጴጥሮስ አንድ የሚደንቅ ነገር ተናገረ። በዚህ በአንደኛ ጴጥሮስ ላይ ምን ብሎ ተናገረ መሰላችሁ? እዩት።
ልጠይቅና ጴጥሮስ ማለት ዶሎ ሳይጮህ ሶስት ጊዜ ክዶት የነበረ እና ቀድሞ እንደታጠበ እንዴት?
እኛ እኮ ምን እናውላ መሰለሽ ሊንዳይ፣ ለምሳሌ እኔ ተጠምቄያለሁ አይደል?
Exactly.
ድካም የለብኝም እንዴ? ስለተጠመኩ perfect ነኝ ንጹህ ነኝ ማለት ነው? ከኃጢአት ድካም ይኖራል። ድካም ነበረበት እኮ ጴጥሮስ፣ ግን ንስሐ ገባ አይደል ተመልሶ?
አዎ፣ የታጠበ ብሎ ሲል ግን like
አዎ፣ ጥምቀት አትደገምም ነው። አዎ፣ ጥምቀት አትደገምም ነው። ለምሳሌ ገባሽ? አሁን ምን አለው ጴጥሮስን? አንዴ ታጥባለህ እግርህን አያስፈልግም አለው አይደለ? ይሄ ማለት ከዚህ በኋላ እግርህን እንዳትታጠብ ማለቱ ነው።
Okay, so ማለት በአብ ወልድ መንፈስ ቅዱስ ስም አጥምቁ ብሎ ነበር።
እሱ ገና ነው። እሱ ደግሞ እሱማ ጌታ እሱ ገና ነው።
አይደለ?
እሱ አይገናኝም።
እዚህ ጋር አሁን እሱ ሲያገባኝ እሱ እግሩን ሲያጥበው ከኔ ጋር እድል ፈንታ የለህም ብሎ አለው አይደለ? ከዛም ደግሞ ምን አለ? ቀድሞ ታጥበሃል ብሎ ለጴጥሮስ እየነገረው ነው።
አይ፣ ቀድሞ ታጥበሃል አላለውም። የታጠበስ ነው ያለው። እሱ ምን አለው? ከኔ ጋር እድል ፈንታ የለም ሲለው እግሬን ብቻ አይደለም እጄንም ሙሉ ሰውነቴን እጠበኝ አለው። ከዛ ምን አለው ጌታ? የታጠበስ እግሩን ከመታጠብ ውጭ ሌላ አያስፈልገውም ማለት ነው።
ስለዚህ መታጠቡን እየነገለው ከሆነ how like ንጹህ ነበር ማለት ነው ያኔ ወይስ አልገባኝም። Just ነው።
ችግር የለውም፣ ችግር የለውም። ሀሳቤን አስጨርሽኝና ስሚ። እሺ፣ የታጠበስ እግሩን ከመታጠብ ውጪ መታጠብ አያስፈልገውም ሲል ጴጥሮስ ጌታ ሙሉ ሰውነቱን አይደለም። አሁን ለምሳሌ ሰዎች ጥምቀት by the way ጥምቀት በተለያየ መልኩ ይፈጸማል። By the way, okay። ለምሳሌ የደም ጥምቀት አለ አይደል? የደም ጥምቀት ለምሳሌ ሊቢያ የታረዱት ትዝ ይሉሻል? ሊቢያ የታረዱት ክርስቲያኖች አይደል? ከነዛ ውስጥ ለምሳሌ እኛ አናቅም፣ በማናቀው ክርስቶስን የዛን ሰዓት አምኖ የተቀበለ ሊኖር ይችላል። ገባሽ? በቃ የእነሱን መታረድ አይቶ እኔም በእነሱ ጌታ አምናለሁ ብሎ ግን ለመጠመቅ አይችልም። ምክንያቱም እዛው እያረዷቸው አይደለ? ስለዚህ የእነሱ ጥምቀት የምን ጥምቀት ይባላል? የደም ጥምቀት ይባላል። ጥምቀት ማለት በአጭሩ ከጌታ ከሞቱና ከትንሣኤው ጋር መተባበር ማለት ነው። ለጌታ ለምሳሌ ጥምቀት ራሱ ይሄ መከራ በመከራ ጌታ ቅድም አሮ ነው ተኝተሽ ነበር። ጌታ በእርሱ የሚደርስብንን መከራ እርሱ ስለኛ የሚቀበለውን መከራ ጥምቀት ብሎ ይጠራዋል። ገባሽ? ስለዚህ ሰዎች በመከራው ሲያልፉ ራሱ ጥምቀት ተብሎም ይጠራል። ለጌታ ብለው ግን ይሄ ሌላ ለስጋዊ ነገር ሳይሆን ሰማዕትነት ሲቀበሉ፣ ሲያርፉ፣ ሲገደሉ፣ ሲታረዱ ክርስቶስን በማመናቸው መከራ ሲደርስባቸው ያ ጥምቀት መከራቸው ጥምቀት ተብሎ ይጠራል። ጥምቀቱ ሁሌም በውሃ ብቻ መነከርም አይደለም። ረዳሽኝ? አሁን እዚህ ጋር ክርስቶስ ገና በአብ በወልድ በመንፈስ ቅዱስ ስም አጥምቆ የሚለውን ስርዓት የሚሰራላቸው ከማረጉ በፊት ነው። በዚህ ሰዓትማ አብሯቸው አለ አይሹ። ከማረጉ በፊት ግን ስርዓትን ምክንያቱም ከዚህ በኋላ እግራቸውን አያጥባቸውም። ከሞት ከተነሳ በኋላ እግራቸውን አያጥባቸውም። አይሹ? ከሞት ከተነሳ በኋላ የቅዱስ ቁርባንን ስርዓት አይሰራላቸው ማለት አዎ። በኋላ ላይ እነሱ አይደል ይህን ስርዓት ይዘው የሚቀጥሉት አይደል? ጌታ ለማን ያሳየው? ለእነሱ አይደል? እነሱ ደግሞ እያለ እያለ ደግሞ ለትውልዱ ላቀበሉ ማለት ነው። ስለዚህ አስቀድሞ ስርዓትን መማር ያለባቸው እነማን ናቸው? እነሱ አይደል? ግልጽ ነው።
Yeah, አዎ።
ስለዚህ አሁን ይኸውልሽ የሚገርመው ነገር እግር መታጠብ ከነገረ ድነታቸው ጋር የተገናኙ ለመሰለሽ እግራቸውን ካጠባቸው በኋላ ደግሞ ቀጥሎ ቅዱስ ቁርባንን ደግሞ አብልቷቸዋል፣ ስጋውና ደግሞ አጠጥቷቸዋል፣ ህብስቱን ሰጥቷቸዋል። አይሹ በዚች ምሽት ነው እግራቸውን የሚያጠበው ህብስቱንና ጽዋኑን ይሄ ስጋዬ ነው ብሉ፣ ይሄ ደሜ ነው ጠጡ ያላቸው። ግን ከዛ ፊት ግን መጀመሪያ ምን አድርጓቸዋል? እግራቸውን አጥቧቸዋል። አይሹ አሁን ከዚህ በፊት እነዚህ ሰዎች እግራቸውን አይታጠቡ ይታጠባሉ እኮ አይደል?
አጥቧቸዋል።
የዚህ ዕለት ግን ያለችው መታጠብ ግን ልዩ ናት። ለምን? ከምን ጋር የተገናኘች ናት? ከጌታ ጋር እድል ፈንታ ማግኘት ናት።
ፈንታ።
ቀጥሎ ደግሞ ከታጠቡ በኋላ ደግሞ የጌታን ስጋና ደም እንኩ ብሉ፣ ይሄ ስጋዬ ነው፣ እንኩ ጠጡ፣ ይሄ ደሜ ደግሞ የተባለበት ነው።
Oh Jesus። እሺ።
ስለዚህ በዚህ የተነሳ ቅዱስ ጴጥሮስ እሱ ዝም ብሎ እግር ብቻ የሚታጠብ መስሎን ነበር። ስለዚህ ጌታ ግን እሱን አይደለም ያለው። ምንድን ነው? አይ የታጠበስ እግሩን ከመታጠብ እኔ አሁን እግራችሁ ነው የማጥባችሁ። ለእናንተ በእግር መታጠብ መልኩ ምን እያደረጋቸው ነው መሰለሽ? ለቅዱስ ቁርባን ለምሳሌ እኛ ቅዱስ ቁርባን ከመግባታችን በፊት ከመቀበላችን በፊት ዝግጅት እናደርጋለን አይደል? ንስሐ እንገባለን። ከ15 ከ18 ሰዓት እንጾማለን። Okay፣ የቄደር የንስሐ ጥምቀት ካለ እንጠመቃለን። አይሹ ዝም ብለን አንቀበልም። ልክ ጌታም ህብስቱን፣ ስጋውን፣ ጽዋውን፣ ደሙን ከመስጠቱ በፊት በጥምቀት በተመሰለች በእግር እጥበት ምን አረጋቸው? አነጻቸው ማለት ነው። እንዲሁም ከዛ ምን አለ መሰለሽ፣ ይኸው ከመንጻት ጋር የተገናኘ ይሄ ከቆሻሻ እድፍ ጋር ሳይሆን ከእድል ፈንታ ጋር የተገናኘ መሆኑን የምታውቂው አንደኛ እድል ፈንታ የለም አለ። ቀጥሎ ደግሞ ምን አለ? ይኸው እዚህ ጋር ሁላችሁም ንጹህ አይደላችሁም ብሎ መለሰላቸው። ደግሞ እግራቸውን እኮ አጥቧቸዋል። አሁን ንጹህ ያለው የእግር መቆሸሽና አለመቆሸሽ ነው አይደለም አይደል?
Yeah.
አዎ ይኸውልሽ ምን ይላል? ይኸው እዚህ ጋር ምን ይላል? እሺ እናንተም ንጹሐን ናችሁ አለና ነገር ግን ሁላችሁም አይደላችሁም አላቸው። አይሹ አሳልፎ የሚሰጠውን ማንን ያውቀው ነበርና ስለዚህ ሁላችሁ ንጹሐን አይደላችሁም አለ። አይሹ ስለዚህ ምን እያለ ነው? ይሁዳንም እኮ እግሩን አጥቦታል። ግን ይሁዳ የእግሩ መታጠብ አልጠቀመውም። ለምን? በልቡ ምን ስለነበረ? ጌታን ለመሸጥ ጌታን አሳልፎ ለመስጠት ምን ስለያዘ? በውስጡ ክፉ ሀሳብ ስለያዘ። አይሹ
ሀሳብ ስለያዘ yeah።
አዎ።
እነሱ ደግሞ ንጹሐን ናቸው። እንደዚህ አይነት ክፋት የለባቸው። ጌታን አሳልፎ የመስጠት፣ ጌታን የመካድ ውስጣቸው ፍላጎት የላቸውም። እንደ ይሁዳ አይነት ዓላማ የላቸውም። ስለዚህ እናንተ ንጹሐን ናችሁ፣ ሁላችሁ ግን አይደላችሁም አላቸው። አየሽ? ስለዚህ ከዚህ የምትረጁ ምንድን ነው? እዚህ ጋር እግራቸው መታጠባቸው የሰውነትን እድፍ ማስወገድ አይደለም ማለት ነው አይደል? በጎ ሕሊና የሚያገኙበት፣ ከመንፈሱ የሚሳተፉበት፣ ከጌታ ጋር እድል ፈንታ የሚያደርጉበት ነው ማለት ነው። ይህንን ቅዱስ ጴጥሮስ ቅድም ላሳይሽ የነበረው ክፍል ላይ ሄድና ራሱ ጴጥሮስ ስለ ጌታ ጥምቀት ሲናገር በውሃ የሚደረገው ጥምቀት ምን አይነት ነው አለ መሰለሽ? በዚህ በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ላይ እዩ። ይህም ውሃ አለ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናልና እዩ፣ የሰውነትን እድፍ ማስወገድ አይደለም አለ። እሺ።
ለእግዚአብሔር በጎ
ጴጥሮስ መጀመሪያ ላይ የሰውነት እድፍ ማስወገድ አይደል የመሰለው? ኋላ ግን ስለተረዳው ምን አለ? ይሄ ጥምቀት ይሄ ውሃ የሰውነት እድፍ ማስወገጃ አይደለም አለ። እሺ። ለእግዚአብሔር ምንድነው? የበጎ ሕሊና ልመና ነው እንጂ። እሺ። ስለዚህ በጎ ሕሊናን የሚሰጥ ነው። ደግሞ በኢየሱስ ክርስቶስ ደግሞ ትንሣኤ ነው። ከጌታ ከሞቱና ከትንሣኤው ጋር ደግሞ ህብረት የምናደርግበት ነው እያለ መሰከረ ማለት ነው። ስለዚህ ቤተክርስቲያን ይህን ወስዳ ሐዋርያቱ በዚህ መልክ በዚህ ረቂቅ በሆነ ጌታ ባወቀ በነገራቸው መልኩ እግራቸውን በማጠብ በዚህ መልኩ እድል ፈንታ ከነሱ ጋር እንዲሆን አድርጓል። ምክንያቱም በውሃ ስላደረገላቸው ያንን ጥምቀት ብላ ጠሯለች ቤተክርስቲያን። Okay፣ በውሃ ስላደረገላቸው። በተረፈ በመንፈስ ቅዱስ ደግሞ ተጠምቋል። Okay፣ እኛ እንደ ሐዋርያቱ በሐዋርያት ስራ ምዕራፍ 1 ላይ ቃል ኪዳን ክርስቶስ ሰጣቸው። ምን ብሎ? ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። አሁን መጠመቅ የሚለው ምን ማለት ነው? መሞላት ማለት ነው አይደል? መሞላት። እኛም በውሃ ውስጥ ገብተን ስንወጣ እኮ መንፈስ ቅዱስ ሞልቶን እኮ ነው የምንወጣው አይደል? ምክንያቱም ውሃው ከቃሉና ከመንፈሱ የተለየ አይደለም አይደል?
Yes.
በቃ ስለዚህ ትጠመቃላችሁ አላቸው። የዛን ሰዓት ምን ሆነ ማለት ትጠመቃላችሁ መንፈስ ቅዱስ ይሞላባችኋል ማለት ነው። የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ሞላባቸው፣ በተለያየ ቋንቋዎች ተናገሩ ማለት ነው።
Okay, so በዚሁ ልጠይቅህና መምህር፣ ዘካርያስና ኤልሳቤጥስ ጥምቀት ተጠምቀው ነበር?
እሺ።
እና የምንም ጨምሎ
እሺ፣ ዘካርያስና ይኸውልሽ እንግዲህ ጌታ ተወልዶ ሁለት አይነት ጥምቀት አለ በሐዲስ ኪዳን። አንደኛው የንስሐ ጥምቀት ይባላል። እሱም ጌታ ከመወለዱ አስቀድሞ ዮሐንስ የኤልሳቤጥና የዘካርያስ ልጅ ዮሐንስ ያጠምቀው በዮርዳኖስ ወንዝ ያጠምቀው የነበረው ጥምቀት አለ። እሱ ምን ይባላል? የንስሐ ጥምቀት ይባላል። Okay፣ የንስሐ ጥምቀት። ጌታ ደግሞ ከተወለደ በኋላ ደግሞ ለሐዋርያቱ አጥምቆ ያላቸው ደግሞ ያቺ ደግሞ የልጅነት ጥምቀት ትባላለች። Okay፣ የልጅነት ጥምቀት ትባላለች። So ማናቸው ኤልሳቤጥና ዘካርያስ የዮሐንስ እናት እና አባት ቅዱሳን ጻድቃን ነበሩ ይላል በሕይወታቸው። ሌሎች እዚህ ጋር ይላል ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። እሺ፣ ስለዚህ በእግዚአብሔር ፊት በትእዛዙና በሕጉ እየሄዱ አሁን እንግዲህ እነሱ መጠመቃቸው አለመጠመቃቸው በዮሐንስ አልተጻፈልንም። ምክንያቱም ጌታ ከመወለዱ በፊት ዮሐንስ ያጠምቅ ነበረ፣ ጌታን በ6 ወር ስለሚቀድመው አይደለ?
What? አልገባኝ።
እሺ፣ ዮሐንስ ገብርኤል መጀመሪያ የሄደው ወደ ድንግል ማርያም አይደለም።
Yeah.
የሄደው ወደ ማን ነው? ወደ ዘካርያስና ወደ ኤልሳቤጥ ወይም ወደ ዘካርያስ። እነሱ ደግሞ የማን አባትና እናት ናቸው? የዮሐንስ አይደል? ዮሐንስ ከተጸነሰ በኋላ ከ6 ወር በኋላ ነው ገብርኤል ወደ ማርያም የሄደው። ምክንያቱም ይላል መጽሐፍ ቅዱስ በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ድንግል ዲቷ ሄደ ይላል። እሺ፣ ስለዚህ መጀመሪያ ወደ እነ ኤልሳቤጥ ሄዶ በስድስተኛ ወር ደግሞ ወደ ድንግል ማርያም ሄደ ማለት ነው። እንዲሁም ገብርኤል ሲነግራት ምን አለ? ኤልሳቤጥ እኮ ከጸነሰች 6 ወር ሆናት አላት። ይኸውልሽ ምን ይላል? ይኸው እነሆ ዘመድሽ ኤልሳቤጥ ይላል። እሺ፣ እርሷ ደግሞ በእርጅና ወንድ ጸንሳለች፣ ለእርሷ መካን ትባል ነበረችው። ምን ይላል እዚህ ጋር? ይህ
ይህ ስደት ስድስተኛ ወር
ስድስተኛ ወር ነው ይላል።
ስለዚህ በመወለድ በስጋ ልደት ማን ይቀድማል? ዮሐንስ ይቀድማል አይደል? ከክርስቶስ አይደል?
Yeah.
ዮሐንስ ግን ምን ብሎ መሰከረ መሰለሽ? እንዲህ ብሎ መሰከረ ዮሐንስ ምን ብሎ እንደመሰከረ አሳይሽ እና እስቲ ትፈችልኛለሽ። እሺ፣ እንዲህ ብሎ መሰከረ። ልክ ክርስቶስን ሲያየው እንዲህ ብሎ መሰከረ። አንድ ሰው ከእኔ በኋላ ይመጣል፣ ከእኔ በፊት ነበር። እስቲ ይህን ፍችልኝ፣ ምን ማለት ነው? ስለ ክርስቶስ ነው እየመሰከረ ያለው። ከእኔ በኋላ ይመጣል ግን ከእኔ በፊት ነበር ሲል ምን ማለት ነው? ለምሳሌ አንቺ ታላቅ ወይም
ከብስላቱ ጋር እየተናገረ ይመስለኛል እሱ ኤልሳቤጥ በ6 ወር ስለወለደ።
አይ፣ ከኔ በፊት ይመጣል ነው፣ ከኔ በፊት ነበር ነው የሚለው። በብስራት ከሆነማ ዮሐንስ ይቀድማል እኮ።
Yeah፣ ዮሐንስ ይቀድማል። ከዛ በኋላ ግን የመጣው ነው።
ግን ከኔ በፊት ነው የሚለው። ከኔ በፊት ነበር ነው የሚለው።
እኮ የነበረውን የመጣው ነው።
ጎበዝ። የነበረው ከሆነ እርሱ ከዮሐንስ ለምንድን ነው ከዮሐንስ በፊት የነበረው? አይ አይ፣ አውቃለሁ እንደማትናገረው፣ ችግር የለውም። እሺ፣ ከዮሐንስ በፊት የነበረው ለምንድን ነው? እርሱ እግዚአብሔር ስለሆነ፣ እርሱ አምላክ ስለሆነ።
እየተለጋገጥን እንሄዳለን፣ ችግር የለም። እሺ።
አዎ፣ እሱ አምላክ ስለሆነ። ምክንያቱም አሁን እዚህ ጋር እየተወራ ያለው ለምሳሌ አንቺ እህት ወይም ወንድም ካለሽ፣ ለምሳሌ አንቺ መጀመሪያ ተወለድሽ፣ የአንቺ ታናሽ ቀጥሎ ተወለደች አይደል? Okay፣ አንቺ ታናሽሽን ከኔ በኋላ የተወለደችው ከኔ በፊት ነበረች ትያለሽ?
Not.
አቲም ነበረች ከተባለ አለች ማለት ነው አይደል?
Yeah፣ ነበረች ካለን መኖሯን ነው የሚያሳየው።
አዎ በቃ ስለዚህ ክርስቶስ ኢየሱስ ነበር ማለት ነው። ያ የነበረው ተገለጠው። ያ የነበረው፣ ያ ከዮሐንስ በፊት የነበረው ሲባል እርሱ አምላክ የሆነው፣ ኋላ ደግሞ በስጋ ደግሞ ዮሐንስ ከተወለደ ከ6 ወር በኋላ ደግሞ የተገለጠው ደግሞ ኢየሱስ ክርስቶስ ነው እያለ የመሰከረ ነው። ስለዚህ በቤተክርስቲያናችን ታሪክ እነ ዘካርያስ አስቀድመው እንዳረፉም የሚናገር ታሪክ አለ። እሱን ምንጩ ሳገኝ እሰጥሻለሁ። ግን anyways ጥምቀት የሚባለው ነገር አስቀድሞ የንስሐ ጥምቀት ዮሐንስ ያጠምቅ ነበር። የጌታ በአብ በወልድ በመንፈስ ቅዱስ ያለችው ጥምቀት ግን የልጅነት ጥምቀት ናት። ከጌታ ከሞቱና ከትንሣኤው ጋር ህብረት አንድነት የምናደርግባት፣ ለኃጢአት ስርየት የምንጠመቅባት ጥምቀት ናት።
ስለዚህ ዘካርያስ ተጠምቋል ነው የምትለኝ?
አላልኩም እኔ። No, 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 no። እኔ ይኸውልሽ መጽሐፍ ቅዱሱ ባልተናገረው ነገር እንዲህ ነው ብዬ አልገምትም። ግን በቤተክርስቲያን ታሪክ ዘካርያስ አርፎ እንደነበር ይናገራል። ጌታ ትምህርቱን አስተምሮ ወደ ትምህርት በ30 ዘመኑ ሲመጣ ተመልሶ ተጠምቆ ወደ ገዳመ ቆሮንቶስ ሄዶ ከዛ ተመልሶ ሲመጣ በዛ time ውስጥ ዘካርያስ አርፎ እንደነበር አንዳንድ መጽሐፍት ይናገራሉ። መጽሐፍ ቅዱሱ ግን እዚህ ጋር ብጠይቅኝ ግን ስላላስቀመጠው እኔ ባላስቀመጠው ነገር ላይ ግምት አልገምትም።
ኤልሳቤጥስ አልተጠመቀችም?
አይ እኮ አልነገርኩሽ እኮ አልገምትም። የተጻፈው ላይ ነው stick የማደርገው። ግን የዮሐንስ ጥምቀት ይቀድማል። የዮሐንስ ጥምቀት ግን ምንድን ናት? የንስሐ ጥምቀት ናት። የጌታ ጥምቀት ደግሞ አዎ በቃ።
የንስሐ ጥምቀት። Okay። እሺ፣ መልካም።
እሺ።
ዘካርያስ በቤተ መቅደስ አይደል በሄሮድስ ዘመን የተገደለው በቤተ መቅደስ?
አዎ፣ እኔ እንትኑን ላሳያት ስለፈለኩኝ ነው። ዘመኑን ጊዜውን የሆነ መጽሐፍ አለና እሱን ሲይዛት ላውራት ስለፈለኩኝ ነው እንጂ ጥቅሱማ አለ። አይኑ አውቃለሁ ጥቅሱ እንዳለ፣ ግን መቼና ቀኑን ብጠይቀኝ ሙሉ መረጃ ይዤ እንድሰጣ ፈልጌ ነው እንጂ ጥቅሱ በጥቅሉ ከአቤል ደም ጀምሮ በመሰዊያውና በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ይላል። ስለዚህ ዘካርያስ እንዳረፈ ይናገራል በሰማዕትነት። ግን ዕለተ ቀኑ ሙሉ ስንክሳር ላይ ስላለ ስንክሳሩን ገልጬ ማየት ስላለብኝ ነው እና ከዛ አንጻር ነው ዝም ያልኳት። እሺ፣ ኢየሱስ ንስሐ ሊገባ ማን ያለው እንደዛ? ማንም።
ያሰማልን መምህር፣ አመሰግናለሁ። ጨርሻለሁ።
አሜን፣ አሜን። እሺ፣ ኢየሱስ የተጠመቀው ለምንድን ነው? ሕግን ለመፈጸም። ምክንያቱም ሕጋቸውን ካልፈጸመ ይቃወሙታልና። ስለዚህ ሕጋቸውን መፈጸም ስላለበት ሕጋቸውን ለመፈጸም ተጠመቀ። አንድም ደግሞ ጥምቀትን ለመቀደስ ለመባረክ። Okay፣ ሰው በሕጋቸው ሕጋቸውን አላፈረሰም ጌታ። ሕጋቸውን ቢያፈርስማ ምክንያት ያገኙበት ነበር። ጌታን እኮ ሕጋቸውን ስላላፈረሰ እኮ ነው ምክንያት ያጡበት። ስለዚህ ሕግን መፈጸም ሁሉ ይገባል ብሎ ነው የተጠመቀው ከዮሐንስ እጅ እንጂ ጌታም ንጹሕ ባህሪ ነው።
ኃጢአት ኖር የለበትም። ኃጢአትን ይቅር የሚል፣ ኃጢአትሽ ተሰርዮልሻል ሂጂ የሚል። ለዚህ እኮ ነው እንዲያውም እኮ የተቃወሙት። ኃጢአትን ማስተሰሪ የምትችል አንተ ማነህ? ከእግዚአብሔር ውጭ አንተ ማነህ ብሎት እኮ አንተ የእግዚአብሔር ልጅ ነህ ሲሉት አዎ የእግዚአብሔር ልጅ ስለሆንኩኝ ኃጢአትን ይቅር እላለሁ አላቸው። በዚህም ተቆጡ፣ ድንጋይ ሊወግሩትም ድንጋይ አነሱ ይላል። እና so yeah ኢየሱስ ክርስቶስ ንጹሐ ባህሪ ነው። ሕግን መፈጸም ሕጋቸውን ሊፈጽምላቸው ተጠመቀ። ራሱ ጌታ ሲናገር okay ማስረጃ ልስጣችሁ። እዚያው ማቴዎስ ወንጌል ላይ እንዲህ ይላል። እሺ mute አድርጊ አንዴ ታለም። እሺ። የዮሐንስ ወንጌል ላይ እሺ ምን ይላል? እንደው ቁጥር 29 ላይ ልክፈት መሰለኝ። እሺ ዮሐንስ ወንጌል ምዕራፍ 1 ቁጥር ይኸው እኔ ዮሐንስ አለ እኔ በውሃ አጠምቃለሁ፣ ዳሩ ግን ከእናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው። ይህን ነገር ዮሐንስ ያጠምቅ በነበረው በዮርዳኖስ ማዶ በቢታንያ ቤተ ራባ ሆነ። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስተሰርይ የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔ በፊት ነበር፣ ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው አላቸው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጽ ዘንድ ስለዚህ በውሃ እያጠመቅኩ እኔ መጣሁ አለ። ዮሐንስ እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየው፣ በእርሱም ላይ ኖረ ይላል። ይህንን ይናገራል። Okay ማቴዎስ ወንጌል ላይ ደግሞ ምን ብሎ ያስቀምጠዋል? ይህንን የጥምቀቱን ነገር ሲያነሳ የማቴዎስ ወንጌል ምዕራፍ 2 ላይ እሺ እንዲህ ይላል። እሺ ማቴዎስ ወንጌል እሺ ዮሐንስ የማቴዎስ ወንጌል ምዕራፍ 3 ይኸው በነብዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ እሱ ማን ነው ይላል። ይኸው ምን ይላል? ያን ጊዜም ኢየሩሳሌም የይሁዳም ሁሉ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይመጡ ነበር፣ ኃጢአታቸውንም ምን እያሉ እየተናዘዙ ይላል። በዮርዳኖስ ይጠመቁ ነበረ። ሰዎች ሁሉ ኃጢአታቸውን እየተነዘዙ በዮርዳኖስ ይጠመቃሉ። ጌታ ሲጠመቅ ግን ኃጢአት ተናዞ ደግሞ ኃጢአት ኖሮበት አይደለም። ማስረጃ ልስጥ። ምን ይላል? እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል፣ መንሹም በእጁ ነው፣ አውድማውም ፈጽሞ ያጠራል አለና ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል። በደንብ አስተውሉ። ሌሎቹ ሲጠመቁ አይ ዮሐንስ ከልክሏቸው እናንተ አጥምቁኝ አላለም። ለምን አላለም? ሌሎቹን ሲያጠምቃቸው ዮሐንስ ልልክ ክርስቶስን እንዳለው አይ ክርስቶስን አንተ አጥምቀኝ እኔ አንተን አላጠምቅህም አለ። ሌሎቹን ግን ሲያጠምቅ ዮሐንስ አጥምቁኝ እናንተ አላላቸውም። ኃጢአታቸውን እየተናዘዙ ያጠምቃቸው ነበር። ኢየሱስ ክርስቶስ ሲመጣ ግን ለምንድን ነው አይ እኔ አንተን አላጠምቅህም፣ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን አለ። አያችሁ ምን እያለ ነው? ምን እየመሰከር ነው? አንተ ኃጢአት የለብህም፣ አንተ ንጹሕ ነህ። እኔ እንዴት ነው አንተን የማጠምቅህ? አንተ ከኔ ትበልጣለህ፣ አንተ ከኔ ከበርክ ነህ፣ ደግሞ ወደ እኔ ትመጣለህ እንዲህ አለ ብሎ ይከለክለው ነበር። ሌሎቹን ከልክሏል ዮሐንስ? አልከለከለም። ክርስቶስን ለመከለከለው የከበረ ስለሆነ፣ ንጹሕ ስለሆነ፣ ቅዱስ ስለሆነ፣ ዮሐንስ ማን እንደሆነ ስለሚያውቅ ክርስቶስ። ኢየሱስ መልሶ ምን አለው? አሁንስ ፍቀድልኝ እንዲሁ ጽድቁን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። አያችሁት? ጽድቅን ሁሉ መፈጸም፣ አስተውሉ። ጽድቅን ሁሉ መፈጸም። Okay። ስለዚህ ጌታ የተጠመቀው ለኃጢአት ስርየት አይደለም። ዮሐንስ እንኳን ጌታን ለማጥመቅ አልወደደም። ምክንያቱም ጌታ ምን ስለሆነ የዮሐንስ አምላኩ ነው፣ መስክሯል። ከኔ በፊት የነበረው ነው ብሏል። Okay፣ ጽድቅን ሁሉ መፈጸም። እነዚህ የሚጠመቁት ሰዎች ለጽድቅ ነው መልሱልኝ። ከላይ የሚጠመቁ ሰዎች ለጽድቅ ነው? ቢብሉ ለጽድቅ ነው የሚጠመቁት?
ለኃጢአት ስርየት።
ንስሐ እየገቡ ለኃጢአት ስርየት አይደል?
አዎ።
ያለ ክርስቶስ ደም ጽድቅ አለ የለም አይደል? ስለዚህ ጽድቁን ሁሉ ለመፈጸም ይገባናል ሲል ምን እያለ እንደሆነ ግልጽ ነው። አያችሁ፣ ሌሎች እነዚህ እኮ ለኃጢአት ስርየት ነው። ኃጢአት ስርየት ግን የዘላለም ሕይወት ግን አያሰጣቸውም። ይሄ ምክንያቱም የዘላለም ሕይወት የሚገኘው በክርስቶስ ቤዛነት ስለሆነ። ክርስቶስ ታዲያ ለምን ተጠመቀ ቢሉ ኃጢአት የሌለበት ነውር የሌለበት ኢየሱስ ክርስቶስ ጽድቅን፣ ሕግ ጽድቅ ትባላለች። By the way ሕግ ጽድቅ ትባላለች። Okay፣ ሕግ ጽድቅ ትባላለች። ስለዚህ ሕግን ሁሉ ለመፈጸም ይገባልና ብሎ ክርስቶስን አጠመቀው ማለት ነው። ሕግ ጽድቅ ትባልናች ተብላ ትቆጠራለች። Okay፣ ሕግን ለመፈጸም ማለት ነው። ትርጓሜያችን እንደዛ ነው የሚያስቀምጠው። By the way okay፣ ትርጓሜያችን እንደዛ ነው የሚያስቀምጠው። ትርጓሜያችን ላሳያችሁ፣ ምን ችግር አለው? የማቴዎስ ወንጌል ምዕራፍ 3 ትርጓሜያችንን ደግሞ ይኸው ማቴዎስ ወንጌል ትርጓሜ ይኸው የጌታችን ኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ማቴዎስ እንደጻፈው ይላል። ማቴዎስ ወንጌል ምዕራፍ 3 ቁጥር 15 ወይቤሎ ህድግ አረሰ ጌታ መለሰ አንድ ጊዜ ተዋለው ሀተታ አንድ ጊዜ ቢጠመቅ ሁለተኛ ቢፈቅድ ቢጠመቅ በግድ በሰውነቱ ቢጠመቅ በአምላክነቱ መጠመቅ የለበትምና እስመ ከመዝ አለ ራሱን ከዮሐንስ አግብቶ አንተም መጥመቀ መለኮት ተብለ ክብርህ ይነገራልና እኔም በባሪያው እጅ ተጠመቀ ተብሎ ትህትናዬን ይናገራልና ወይደለወነ ይላል ትንቢተ ነቢያትን ልንፈጽም ይገባልና ሲል አያችሁት። ዮሐንስ እንዲያጠምቅ ጌታ እንዲጠመቅ ትንቢት ተነግሯልና አንድም ይላል ራሱን ከምዕመናን አግብቶ ይህ ለእኛ ተድላችን ነውና አለ። እናም ብትጠመቁ ይኸው እዚህ ጋር ከምዕመናን ገብቶ ያላችሁ ራሱን በምዕመናን ቦታ አስገብቶ ይህን ሕግ መፈጸም ይገባናል ሲል ብሎ ተናገረ። ምክንያቱም ጌታ ምን ብሏል? ለሕግ ተገዙ ብሎ አይደለ? ለሕጎቻቸው ተገዙ ብሏል። ሕጋቸውን ሳያከብር ለሕጋቸው ተገዙ ቢል ያስኬዳል? አያስኬድም? የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሎ ሲጠይቅ ሲሰጣችሁ ትዝ ይላችኋል። ባይጠመቅማ ምን ሊሉት ነው? አሃ ሕጋችንን አልፈጸመም። ምክንያቱም በአይሁዶች ልማድ በ30 ዘመኑ ነው አንድ ሰው ወደ ስብከት የሚወጣው። Okay፣ በ30 ዘመኑ ነው እና ዮሐንስ ጋር መጥተው ደግሞ ይጠመቃሉ ከምንም በፊት። Okay። ስለዚህ ያንን ባይፈጽም አይ እሱማ በደል ያለበት እሱማ ኃጢአት ያለበት እያሉ ይከሱታልና፣ ምክንያቱም ምክንያት ይፈልጉበት ነበርና። ጌታ ግን ምን አለ? ሕግን ልንፈጽም ይገባናል። ዮሐንስ አንተ ንጹሕ ነህ፣ እኔ አንተን አላጠምቅህም፣ አንተ ወደ እኔ ትመጣለህን ሲለው ጌታ አይ አጥምቀኝ አለው። ፈቀደ። ለምን? በፍጡሩ እጅ ፈጣሪ ተጠመቀ። በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ አይደለም ነው። በእደ ማለት እጅ ነው። በዮሐንስ እጅ ተጠመቀ ማ የናዝሬቱ ኢየሱስ ሰማያዊ ሰማያዊ ኢየሱስ ናዝራዊ የሰማያዊ ኢየሱስ ክርስቶስ ፈጣሪ የሆነው ኢየሱስ ክርስቶስ በፍጡሩ እጅ በዮሐንስ ተጠመቀ ለማለት ማለት ነው። ትህትናን ለማስተማር ደግሞ ጌታ በልቡ ትሁት የነበረ በጣም ትሁት በጣም ትሁት የነበረ መምህራችንም ነው፣ የህይወትም ደግሞ አስተማሪያችንም ነው። ጌታ የተናገረውን እያንዳንዱን ነገር በህይወት አስተምሮናል። እኛ የበደሏችሁን ይቅር በሉ እያለ በመስቀል ላይ ሲሰቅሉት ሲገርፉት ይቅር ይላቸው ነበር። Okay፣ ጾሞ ጹሙ ብሎናል። ሳይጾም አይደለም ጹሙ ያለን መምህራችን ነው። በጣም ትሁት ነው። ስለዚህ በፍጡሩ እጅ ፍጡሩ እንደ ዮሐንስ ስለገባው አይ እኔ አላጠምቅህም አለ። ራሱን ዝቅ አረገ ዮሐንስ። ጌታም ደግሞ ራሱን ዝቅ አረገና አይ ልታጠምቀኝ ይገባል አለው። ፈቀደለት ይላል። እንደውም አይታችሁ ከሆነ ፈቀደለት ነው የሚለው። ሌሎቹ አስፈቅደው ነው የሚጠመቁት ዮሐንስን? አይደለም፣ አይደለም። ዮሐንስ ኢየሱስ ክርስቶስ አጥምቀኝ ብሎ ሳይነግረው አላጠመቀውም፣ ሳይፈቅድለት። ስለዚህ ይህንንም በዚህ ያዙ። እሺ ጨርሻለሁ። እግዚአብሔር ይስጥልኝ። ኢየሱስ ክርስቶስን የእግዚአብሔር ልጅ አይደለም የሚል ሰው ከመንፈስ ቅዱስ የመጣ ትምህርት አይደለም። የእግዚአብሔር ልጅ ነው ብሎ የሚመሰክር ግን ከስጋና ከደም ሳይሆን ከመንፈስ ቅዱስ የሚገለጥ ድንቅ የሆነ ትምህርት ነው፣ ምስክርነት ነው። እና እንዲሁም ምስጉን ብፁዕ ያሰኛል። By the way ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ መናገር ብፁዕ ያሰኛል። ብፁዕ ማለት ምስጉን ማለት ነው። ምስጉን ማለት ነው። እኔ እምልሃለሁ አንተ ጴጥሮስ ነህ አለና ቀጠለ ማለት። ስለዚህ ይሄን ተናግረው ስለነበረ ሙሴና ኤልያስ ነህ ብለው ስለነበረ ቁጥር 17 ላይ ምን ብሎ ይጀምራል? ከ6 ቀን በኋላ ይላል። ከ6 ቀን በኋላ ያለው ማለት ነው። ይሄን ጥያቄ ከጠየቀ ከ6 ቀን በኋላ ያዕቆብን ወንድሙን ዮሐንስና ጴጥሮስን ይዞ ወደ ረጅም ተራራ። ስለዚህ ያ ይሄን ጥርጥር ሊያስወግድላቸው አምላክነቱ ሊገልጥላቸው ዝም ብሎ ተራ ብርሃን እንዳይመስላችሁ። Okay፣ ዝም ብሎ ብርሃን አይደለም። ምክንያቱም በፊታቸው መልኩ ጠቅላን የተለወጠ ወይም ምን እንደሚሉት በፊታቸውም ተለወጠ ይላል። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታያቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ያችሁት? ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር ይላል። Normal ብርሃን አላዩ። ኢየሱስ ክርስቶስ በፊታቸው ተለወጠ ነው የሚለው። ይገባቸው? ተለወጠ ማለት ያዩት ከነበረው ከለመዱት መልክ ተለወጠባቸው፣ ልዩ ሆነባቸው። ከአእምሯቸው በላይ የሆነ ነገር ነው ሲያዩ ነበሩ ክርስቶስ ላይ። እኛ ያ ብርሃነ መለኮቱ ነው። ምክንያቱም ፊቱም እንደ ፀሐይ በራ ይላል። ኢየሱስ ክርስቶስ ብርሃን ተብሏል። ለሐዋርያቱ በፊታቸው እንደ ፀሐይ ከመብራቱ በፊት በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምን ተብሏል? ይኸው ቁጥር 9 ላይ ምን ይላል? ለሰው ሁሉ የሚያበራው እውነተኛው ብርሃን ይለዋል። አያችሁት? ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። እኛ ለሰው ሁሉ የምታበራ ፀሐይ ናት አይደል? የምትመስለው ፀሐይ እኮ አንዱ ጋር ስትበራ አንዱ ጋር እኮ ትጨለማለች። ይሄ ግን ኢየሱስ ክርስቶስ ግን ምንድን ነው? እውነተኛው ብርሃን ነው። የማይጨልም ብርሃናችን፣ ለሰው ሁሉ የሚያበራ ብርሃን፣ ለዓለም ሁሉ የበራ ብርሃን ማን ነው? ኢየሱስ ክርስቶስ። እሱ ደግሞ እውነተኛ ብርሃን ይባላል። ቅዱሳኑ ብርሃን ብቻ ይባላሉ፣ እውነተኛ ብርሃኖች አይባሉም። ክርስቶስ ብቻ እውነተኛ ብርሃን። ለምን? እሱ በባህሪው ብርሃን ስለሆነ። Okay። መላእክት እንኳን ሲገለጡ by the way ምድር ትበራለች። መላእክት እንኳን ሲገለጡ አስቡት፣ እንኳን ኢየሱስ ክርስቶስ ክብሩን ገልጦ አይደለም። መላእክት እንኳን ሲገለጡ ምድር ትበራለች። ማስረጃ በዚህ በዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ እንዲህ ይላል። ከዚህም በኋላ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምን ይላል? ምድር በራች ይላል። አያችሁት? መልአኩ እንኳን ያ ፍጡር የሆነው መልአክ ከእግዚአብሔር ክብር የተነሳ ከተሰጠው ክብር የተነሳ ምድር ትበራለች። ኢየሱስ ክርስቶስማ እውነተኛው ብርሃን የሚቀመው የሚሰጠው የሌለ በባህሪው ብርሃን የሆነ እንዴት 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 ድንቅ እንደነበረ በታቦር ተራራ። እንዲሁም ያ ታቦር ተራራ ቅዱሱ ተራራ ተባለ። በነገራችን ላይ ቅዱሱ ተራራ ቅዱስ ጴጥሮስ ይሄንን እንዲህ ብሎ ያስቀምጥልናል። ይህን ተናግሬ አቆማለሁ። ሳላቅ ብዙ ነገር ውስጥ አወራሁባችሁ፣ ይቅርታ። እሺ፣ ቅዱስ ጴጥሮስ በዚህ በጴጥሮስ መልእክቱ ላይ ስለዛች ቀን ሲናገር ተራራውን ያ ቅዱሱ ተራራ ብሎ ይጠራዋል። በቅዱሱ ተራራ ብሎ ይጠራዋል እና እሱን ላሳያችሁና ከጌታ ጋር በቅዱሱ ተራራ ቆመን ሳለን እያለ ያን ተራራ ቅዱስ ብሎ ይጠራዋል። By the way ለምን? የጌታ አምላክነት የተገለጠበት ስለሆነ፣ የጌታ ክብር የተገለጠበት ስለሆነ ተራራ እንኳን ቅዱስ ተብሏል። ተራራማ ቅዱስ ከተባለ እኔና እናንተስ? እኛማ ክርስቶስ በውስጣችን ያለው እንዴት ቅዱሳን አንባል? እሺ፣ ሁለተኛ ጴጥሮስ ላይ ቅዱስ ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 18 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 18 ምን ይላል? ይሁት ከገናናው ክብር በእርሱም ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋና ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይላል። አያችሁት? በቅዱሱ ተራራ፣ ተራራው እንኳን ቅዱስ ተባለ። ምን ስለተገለጠበት? የጌታ ብርሃን ስለነካው። የታደለ ብርሃን፣ የታደለ ተራራ እና ቅዱስ ይባላል። Okay፣ ጌታ የባረከው፣ ጌታ ክብሩን የገለጠበት ስለሆነ፣ ስለዚህ በዚህ ምክንያት እንግዲህ ደብረ ታቦርን ስናከብር ይህን ሁሉ ምስጢር እናስባለን። የመጨረሻው ጥያቄ ጠይቄያችሁ ልጨርስ። ታቦር ወአርሞኒየም፣ ለምንድን ነው አርሞኒየም የገባበት ምክንያት? ጌታ የተገለጸው ታቦር ላይ ነው። ዳዊት ደግሞ አርሞኒየምን ጨመረ። ለምን አርሞኒየም ሆነ? ይህን ይመልስልኝ። ዳዊት የተናገረው በመዝሙረ ዳዊት መዝሙር 89 ቁጥር 12 ላይ ታቦርና አርሞኒየም ነው ያለው። ጌታ ደግሞ በአርሞኒየም የተገለጸው።
እኔ ልሞክር።
ሞክሪ።
ብርሃኑ ከደብረ ታቦር እስከ አርሞኒየም ድረስ ስላንጸባረቀ።
ጎበዝ፣ አንቺ ጎበዝ ኮራጅ ነሽ። በጣም ጥሩ፣ ትክክል። እሺ፣ ለምንድን ነው ታቦር ወአርሞኒየም በስምህ ደስ አላቸው ያለበት ምክንያት ቢሉ፣ አርሞኒየም ተራራ እስራኤል ሀገር ሄዶ የሚያውቅ ሰው አለ? ቢሉ ሄደሻል እንዴ? እስራኤል ሀገር የመሄድ እቅድ የለሽም?
በጣም እንጂ፣ አንድ ፋሲካማ እዛ ማክበር አለብን።
እሺ፣ አርሞኒየም ተራራ በምስራቅ በኩል የሚገኝ ነው። Okay፣ መጽሐፈ ኢያሱ ምዕራፍ 13 ቁጥር 5 ላይ እንዲህ ይላል። እዛው እስራኤል ሀገር ሆኖ ከታቦር ተራራ በምስራቅ side በኩል የሚገኝ ነው። Okay፣ መጽሐፈ ኢያሱ ምዕራፍ 13 ቁጥር 5፣ ኢያሱ ወልደ ነዌ ምዕራፍ 13 ቁጥር 5 ላይ እንዲህ ይላል። የጌቦላውያን ምድር በምስራቅ በኩል ከአርሞኒየም ተራራ ይላል። አያችሁት? ከአርሞኒየም ተራራ። So ይህ አርሞኒየም ተራራ በታቦር በምስራቅ በኩል የሚገኝ ነው እና የጌታ ብርሃን ሲበራ ይህ አርሞኒየም ተራራ በጣም ከፍ ያለ ነው እና በረዷማ ነው። ከላዩ ጫፉ ላይ በረዶ የከበበው ነው። በጣም ከፍ ያለ ቦታ ያለ ስለሆነ እና የጌታ ብርሃን ሲበራ ይሄ አርሞኒየም ተራራ ድረስ ስለደረሰ ብርሃኑ፣ ያ ብርሃኑ ደግሞ በረዶቹን ሁሉ አቅልጦ ነበረና ታቦርና አርሞኒየምም ደስ ይላቸዋል አለ ማለት ዳዊት ይሄን በትንቢት፣ ታቦርና አርሞኒየም በስምህ ደስ ይላቸዋል ብሎ ተራሮቹ ደስታ እንደሚያደርጉ፣ okay፣ የእርሱ ብርሃን እንደሚነካቸው ለማሳየት ደስታ ያደርጋሉ ብሎ ተናገረና ዳዊት አርሞኒየም የጨመረበት ምክንያት ያ ብርሃነ መለኮቱ ብርሃኑ አርሞኒየም ድረስ ደርሶ ስለነበር፣ ትይዩ በምስራቅ በኩል ያለ ስለሆነ እና በረዶቹን አቅልጦ ስለነበረ ታቦር ወአርሞኒየም ብሎ ዳዊት አስቀድሞ በትንቢት ተናገረ ማለት ነው። እና ዛሬ እንግዲህ የተነበበው ቅዳሴም የሚነበበው ወንጌልም ጠዋት ላይ ሌሊት ልክ ጠዋት ላይ ዘነግ ላይ የማቴዎስ ወንጌል ቅድም ያነበብኩላችሁ ይነበባል። ቅዳሴው ላይ ደግሞ ከሰዓት ላይ ደግሞ ጠዋት ላይ ቅዳሴው ማለት ነው የሉቃስ ወንጌል ምዕራፍ 9 ይነበባል። ዞሮ ዞሮ ማቴዎስ ወንጌል ምዕራፍ 17ም ሉቃስ ወንጌል ምዕራፍ 9ም ሁለቱም አንድ አይነት ታሪክ የያዙ ናቸው ማለት ነው። እና በዚህ ቅዳሴ ላይ የሚነበበው ዕብራውያን ይነበባል፣ ሁለተኛ ጴጥሮስ ይነበባል። ከሐዋርያት ስራ ደግሞ የሐዋርያት ስራ ምዕራፍ 7 ይነበባል ማለት ነው። ይሄ እንግዲህ የመቼ ነው? የዛሬ። የነገ ደግሞ ይኸውላችሁ ለየዕለቱ ደግሞ ከመጽሐፍ ቅዱስ ይኸው ወጥቷል። ይሄ ማለት የ365ቱም ቀን ነው። ይሄ የምታዩት አሁን መስከረም 1 ሲመጣ ይኸው ልክ መስከረም 1፣ ያው መስከረም 1 ይላል። አያችሁት? መስከረም 1፣ okay። ይኸው ዘነግ ምስባክ የዳዊት መዝሙር፣ ከዛ ቅዳሴ ላይ ደግሞ ሁለተኛ ቆሮንቶስ፣ የያዕቆብ መልእክት እና ሐዋርያት ስራ፣ ምስባክ ደግሞ የዳዊት መዝሙር መዝሙር 141 አያችሁት? እና ይሄ የዓመቱ ሙሉ ነው የሚሆነው ማለት ነው። እና ጳጉሜ 5 ላይ ወይ ጳጉሜ 6 ላይ ድረስ ወጥቷል ማለት ነው ይሄ። እና በዚህ መሰረት ነው እንግዲህ ዓለም ላይ ያለችው ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ላይ ያለች ሁሉ በዚህ መሰረት በአንድ አይነት ቅዳሴ፣ በአንድ አይነት ወንጌል፣ በአንድ አይነት መልእክታት፣ አንድ አይነት ጸሎት፣ አንድ አይነት መዝሙረ ዳዊት፣ አንድ አይነት ሐዋርያት ስራ ይነበባል በዓለም ሁሉ ማለት ነው። መጽሐፉ መጽሐፈ ግጻዌ ይባላል። እግዚአብሔር ይስጥልኝ።
ያሰማልን መምህር።
ቃለ ሕይወት ያሰማልን ብለናል።
ሰላም እያለኝ።
ቢ የምትሉት በሉ እንዲህ ይህን ሁሉ ትምህርት ተምራችሁ።
በጣም ደስ የሚል ነው ዲያቆን። መጨረሻ ላይ የተናገርከው ግን በትንሽ impress አድርጎኛል። ሰው ሁሉም ቤተክርስቲያኖች በዚህ እንትን ነው የሚቀድሱት ማለት ነው።
ሁላችን።
ይህን አላውቅም ነበረ።
አዎ ያለዚህ ማውጫ አይሆንም። ቢብልዬ ለምን መሰለሽ? አንደኛ ይኸው ቅዳሴው ራሱ ምን እንደሆነ ያዛል። አይሹ ቅዳሴው ራሱ ምን ለምሳሌ ቅዳሴ 14 ቅዳሴያት አሉ አይደለ? አሁን ቅዳሴ ዘወልደ ነጎድጓድ ይላል። Okay ይሄ ቅዳሴ መጽሐፋችን ነው። እሺ አሁን የቅዳሴ መጽሐፋችን ነው። ይሄን ያክላል። በጣም ሂውጅ ነው እንደምታየው። ምክንያቱም 14ቱን ቅዳሴ የያዘ ነው እና ከ14ቱ ቅዳሴ ውስጥ እንግዲህ ቅዳሴዎቹ እነዚህ ናቸው። ቅዳሴዎቹ ይኸውልሽ ቅዳሴ ሐዋርያት፣ ቅዳሴ እግዚ፣ ቅዳሴ ማርያም፣ ቅዳሴ ዮሐንስ ወልደ ነጎድጓድ፣ ሰለስቱ ምዕት፣ 318ቱ ሊቃውንት የምንላቸው አትናቴዎስ፣ ባስሌዎስ፣ ጎርጎሪዎስ፣ ኤጲፋኒዎስ፣ ዮሐንስ አፈወርቅ፣ ቄርሎስ፣ ያዕቆብ ዘስሩግ፣ ዲዮስቆሮስ፣ ጎርጎሪዎስ ካልዕ፣ ቅዳሴ ማርያም የኪዳን ሰላምታ ብለው እነዚህ 14ቱ አሉ ማለት ነው። Okay ከዛ አሁን ትመጪና ለምሳሌ መስከረም 1 የሚቀደሰው ቅዳሴ ማን ይላል? እሺ ዘወልደ ነጎድጓድ ይላል፣ ዘሐዋርያት ይላል። በቃ ሰው እያንዳንዱ ነገር ይመራሻል። የዕለት ዕለት ምን እንደሆነ maybe ጳጳስ ተገኝቶ በዓል ሆኖ ከሆነ ደግሞ እንደ በዓሉ አይነት ደግሞ ይወጣል ማለት ነው። ዞሮ ዞሮ ግን ከዚህ ውስጥ ነው የሚወጣው። ዞሮ ዞሮ ከየትም አያወጡትም። ምክንያቱም ይሄ 150 የዳዊት መዝሙር ተከፋፍሎ ነው ለዓመት የተከፋፈለው ማለት ነው ቃሎቹ።
አዎ ገባኝ።
እና እያንዳንዱ መዝሙረ ዳዊት ከሚነበበው ወንጌል ጋር ከሚነበበው ሐዋርያት ስራ ጋር ከሚነበበው መልእክታት ጋር እና ዲያቆኑ ከሚሰብከው ቅዳሴ ጋር አንድ አይነት ይሆናል ማለት ነው መልእክቱ።
አይ በጣም amazing ነው። Thank you ዲያቆን፣ አላውቅም ነበር።
በፋሲካ ጊዜ ታውቂያለሽ አይደለ? ስምንቱ ሳምንታት ስም እንዳላቸው አይደል? የፋሲካ ጾም ላይ።
አዎ።
Okay፣ እነዚህ ይኸውልሽ እነሱ ዝም ብሎ የወጡ አይደሉም። ይኸውልሽ አዎ። እሺ ይሄ የገና ነው። እሺ ከዛ ይኸው ዘዐቢይ ጾም ይላል። አይሹ ከዛ ይኸው ተቀነዩ ለእግዚአብሔር በፍርሃት ይላል። ለእግዚአብሔር በፍርሃት ተቀኙ የሚለውን እዚች ጋር ከየት አንዳንዴ ሙሉን ያስካለ ነው ደግሞ የት ሂጂ ይልሻል። እዚህ ጋር በቦ አመ ይላል። ወደ ታህሳስ 17 ላይ ታገኘዋለህ ሙሉ ይላል እዚህ ጋር። እሺ ለምሳሌ ቀጥሎ ደግሞ እንትን አይደለ የመጀመሪያው ተቀኒው ለእግዚአብሔር ዘወረደ አይደለ? ከዛ ቅድስት አይደለ ምን ነው? ይኸው የቅድስት ደግሞ ከነ ወንጌሉ ከነ ምንባቡ ከነ ምስባኩ እግዚአብሔር ርእሰ ሰማያተ ገብረ አሚን ወሰናይት ቅድሳት ወበየስባት ውስተ መቅደሱ ይላል። ይሄ እንግዲህ አየሽ እዚህ ጋር ምልክቶች ይታዩሻል። እዚህ ጭረት ምናምኖቹ እነዚህ ደግሞ የቅዱስ ያሬድ የዜማ ምልክቶች ናቸው ማለት ነው።
Okay፣ አዎ ገባኝ።
ለምሳሌ አሁን እዚህ ጋር እግዚ የምትለዋ አይሻት እቺ ከላይ እንደዚህ ምስተሰምራ እና እግዚአ አሹ እንዴት እንደማዜመው እግዚ ድረስ ወጥ ናት። እግዚአ እግዚአ ብሄ ሄ ላይ ይሸጥ አለች፣ ርክርክ ድምፅ አለች እቺ ሄ ርሰም እቺ ማለት ነው። እሺ ሰማያተ ገብረ አሚን አሚን ወሰና አሸት እና ላይ ቆምኩኝ ማለት ነው። እና ላይ ትምልክቷለች።
በጣም amazing ነው ዲያቆን።
አዎ እነዚህ በጣም ያው ትማሪያለሽ ግን ምልክቶቹን 10 ምልክት አሉ። ይሄ ጭረት፣ ድፋት፣ ቅነት፣ ሂደት የሚባሉ አሉ። እነዚህ በዛ ዜማ ነው የሚዜመው እና ይሄን ነው አሁን ይሄንን ማንም ሰው ወደ ዓለማዊ ዘፈንም ወደ ሌላ አይነት ነገር ሊወስዱ አይችልም። የትም አይኮርጀውም። ይሄንን ዜማ ከየት ያመጣዋል? ለምንም አይሆንም። የሚገርምሽ እና ሰው ይሄ ሁሉ እንግዲህ ይሄ ለጾሙ ጠቅላላ ያለ ነው። እሺ ይሄ ጠቅላላ እስከ ደብረ ዘይት ይላል።
ዲያቆን ይሄ ግን እንትን ሲሆን እንዴት ነው የሚሆነው? ቀናቶቹ ያው የአብይ ጾም ቀኑ ወዲና ወዲያ ይላል አይደለ?
አዎ።
በ360ው ቀን ውስጥ እንዴት እንትን አያደርግም?
ችግር የለውም። ምንም ችግር የለውም። እንትኑ ነው ጠብቆ ያለው ይሄ በቃ ልክ ጾሙ የሚገባበትን እየጠበቀ አይ ምንም እንትኑ አይለዋወጥም። Okay አዎ እንትኑ አይለዋወጥም።
ዜማዎቹ አይቀየሩም።
በቃ አሁን ይሄ ለአብይ ጾም የተዘጋጀ ነው። በቃ አለቀ፣ አይለዋወጥም። ለልደት አሁን ለልደትም ራሱ አለ። ይኸውልሽ ለምሳሌ ይሄ አሁን የልደት ነው። የልደት ጾም ስንጾም ይሄ ደግሞ የሚባለው የልደት አሹ ይኸው እስከ ታህሳስ ይላል። ለምሳሌ ብርሃን፣ ከዛ ኖላዊ፣ እነዚህ ሁሉ ደግሞ የልደት ጊዜ የሚባሉ ናቸው። በምንም ይግባ ጾሙ እንትን already craft ተደርጎ ተቀምጧል። ከዚህ ውጭ አይወጣም።
ገባኝ። እንዴ ዲያቆን የገና ጾምም እንትን አለው እንደዚህ በየሳምንቱ የተከፋፈለ እንትን አለው
አለው እኮ ስሞች አሉት። አዎ።
ይሄኛውን ደግሞ አዲስ እውቀት ነው። ይሄንንም አላውቅም እኔ።
አዎ የመጀመሪያው ስብከት ይባላል። ከዛ ደግሞ ብርሃን አለ። ከዛ ደግሞ ኖላዊ አለ። ከዛ ደግሞ መራዊ የሚባለውም አለ። ለእመኮን አማኑኤል ታኅሳስ 28። አይሹ ከዛ መዝሙር ዘልደት አለ። ይኸው ሰንበት ዘልደት፣ መዝሙር ዘልደት፣ ከዚያው መዝሙር ሆረ ኢየሱስ እያለ ደግሞ ይቀጥላል አለው። እያንዳንዳቸው አላቸው።
አዎ አይቺ በጣም አስፈላጊ lesson ናት ዲያቆን። አንድ ቀን ቤት መጥቼ በስነ ስርዓት እማራታለሁ።
ይቻላል፣ ችግር የለውም። ደስ ይለኛል።